ያለነው የበጋ ወራት ላይ በመሆኑ ክፍት የሆኑ ጫማዎችን ማድረግ እንፈልጋለን። እግራችን ደረቅ፣ የተሰነጣጠቀና አመዳም ሆኖ ግን ክፍት ጫማ ማድረግ ሊያሳቅቀን ይችላል። በዛሬ ቪዲዮም እግራችን ለስላሳና በደንብ moisturized እንዲሆን የሚረዱንን የእግር እንክብካቤ መንገዶች እነግራችኋለሁ። በቀን በቀን ማድረግ ያሉብን ነገሮች፣ አንደኛ መታጠብ። እግራችን በየቀኑ በቀን አንዴ በሳሙናና በመታሻ ጨርቅ አድርገን መታጠብ አለብን። በተለይም ማታ ማታ ቢሆን ይመረጣል። ምክንያቱም ቀን የዋልንበትን እግራችንን አጽድተን ማደር እንችላለን። ሳሙናችንም ቆዳችንን ከልክ በላይ የማያደርቅ ቢሆን ይመረጣል። ሁለተኛ ውሃውን ማድረቅ። እግራችን ላይ በተለይም በጣቶቻችን መሀል ላይ የሚቆስል ወይም የፈንገስ ኢንፌክሽን የሚያስቸግረን ከሆነ ከታጠብን በኋላ በደንብ አድርገን ውሃውን ማድረቅ አለብን። ምክንያቱም እርጥበት ለረጅም ሰዓት ጣታችን መሀል ሲኖር የፈንገስ እንዲራባ ምቹ ሁኔታን ይፈጥራል። የጣቶቻችን መካከል ሁሌም ቢሆን ደረቅ መሆን አለባቸው። ሶስተኛ ማለስለሻ መቀባት። እግራችን ንጹህ ከሆነ በኋላ ማለስለሻ መቀባትና ማሳጅ ማድረግ አለብን። የተረከዝ መሰነጣጠቅ የሚመጣውም በዋነኛነት በድርቀት አማካኝነት ነው። የእግራችን ቆዳም ወፍራምና ጠንካራ ስለሆነ ማለስለሻችን ወፍራምና የተለያዩ ተፈጥሯዊ ቅባቶች ያለው ቢሆን ይመረጣል። በተለይም ማታ ማታ በደንብ ተቀብተን ብናድር ሙሉ ሌሊቱን እያለሰለሰልን ያድራል። ጣቶቻችን መሀል ግን መቀባት የለብንም። አራተኛ የሚመች ጫማ ማድረግ። ጫማችን sole ኡ ደረቅ ከሆነ፣ የሚጠበን ከሆነ ወይም የተሰራበት material አሪፍ ካልሆነ እግራችን እንዲሰነጣጠቅ፣ ምልክቶች እንዲያወጣ፣ ሽታ እንዲፈጥር ወይም ደግሞ ህመም እንዲኖር ያደርጋል። ስለዚህ በተቻለን መጠን እርጥበትን መምጠጥ የሚችል ሰፋ ያለና ምቾት ያለው ጫማ ማዘውተር አለብን። በየሳምንቱ ማድረግ ያሉብን ነገሮች፣ አንደኛ እግርን መዘፍዘፍ። እግራችንን በሙቅ ውሃ ከ15 እስከ 20 ደቂቃ መዘፍዘፍ የሞተ ቆዳው እንዲለሰልስና በቀላሉ ያለ ተጨማሪ ኃይል እንዲነሳ ያደርጋል። ውሃው ላይም ባክቴሪያን የሚገሉ antifungal የሆኑና ሽታን የሚያጠፉ ግብዓቶችን መጨመር እንችላለን። ለምሳሌ apple cider vinegar፣ የ Epsom ጨው፣ tea tree oil፣ lavender oil ወይም ፈሳሽ የገላ ሳሙና ማድረግ እንችላለን። እግራችንን ከዘፈዘፍን በኋላም የሞተ ቆዳችን ሲለሰልስ በእግር exfoliator በስሱ ፈግፍገን እናነሳዋለን። ስንጨርስም በንጹህ ውሃ ተለቅልቀን በደንብ እግራችንን አድርቀን ማለስለሻ ተቀብተን ካልሲ እናደርጋለን። ሁለተኛ የእግር ማስክ። ገበያ ላይ አንዳንድ ለእግር ማለስለሻ እና exfoliate ማድረጊያ ተብለው የሚሸጡ የእግር ማስኮች አሉ። እነዚህ የእግር ማስኮች በውስጣቸው የሞተ ቆዳን exfoliate የሚያደርጉ ግብዓቶችን ከያዙ በየቀኑ መጠቀም የለብንም። ለማለስለስ ብቻ የተሰሩ ከሆኑ ግን አዘውትረን መጠቀም እንችላለን። ሶስተኛ ጥፍርን መቁረጥ። ጥፍራችንን ስንቆርጥ ሁልጊዜ በቀጥታ መስመር መቁረጥ አለብን። ይህም ቆዳ ስር የሚያድግ ጥፍርን ለመከላከል ይረዳል። ጥፍራችንን ከቆረጥን በኋላም የሾለ ቦታ ካለ እንሞርደዋለን። እንዲሁም cuticle ኣችንን እናነሳለን። ስንጨርስም cuticle oil ወይም ማለስለሻ አድርገን እናሸዋለን።